ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና ወሳኝ የሆኑ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ዛሬ በሰፊው ለእናንተ ስለ PAWS መረጃ እንደዚሁም ደግሞ ስለ Zoom አንዳንድ መረጃዎችን እነግራችኋለሁ። መች ቀን ነው PAWS list የሚደረገው፣ ቀኑንም አሳውቃችኋለሁ። ማለትም መች እንደሚደረግ፣ መች list እንደሚደረግ ማሳውቃችሁ ይሆናል። ስለዚህ ይህንን ቪዲዮ የምትከታተሉ ሁላችሁም አስቀድማችሁ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ ደግሞ፣ አዳዲስ ቤተሰቦች ካላችሁ ደግሞ subscribe ማድረጋችሁን እንዳትረሱ። የእናንተ subscribe ስለሚጠቅመኝ፣ like ኣችሁ ስለሚጠቅመኝ ማድረጋችሁን እንዳትረሱ። እንደዚሁም የተለያዩ መረጃዎችን በቴሌግራም ገብታችሁ መከታተል የምትፈልጉ ከሆነ የቴሌግራም link ከዚህ ቪዲዮ ስር description ላይ ለእናንተ አስቀምጫለሁ። የማታውቁት ከዚህ ቪዲዮ ስር ቪዲዮ ርዕስ አለ። ከርዕሱ ስር ደግሞ view ብሎ hour እና ከዛም በጥቂቱ በትንሹ የተጻፈች more የምትላለች። እሷን ስትነኩ የቴሌግራም link ታገኛላችሁ። በሱ ገብታችሁ መጠቀም ትችላላችሁ። PAWS ን ከማሳየቴ በፊት አንድ ከዚህ በፊት እናንተ ምናልባት ከሰራችሁ አላውቅም፣ Caps የሚባለው airdrop አለ። እሱ airdrop እንግዲህ እነሱም እንዳሳወቁት ከሆነ በየቀኑ የሚሰጡ እንትኖች አሉ። ማለትም በቀን የምንሰራቸው እስከ 14 ቀናት፣ እስከ 15 ቀናት የሚቆዩ pick የምናደርጋቸው አሉ። ዛሬ 10ኛ ቀን ነው። ማለትም 10ኛ ዙር ላይ ደርሷል። ነገር ግን 10ኛ ቀን ማለት አይደለም። 10ኛ እነሱ በሚሉት 10ኛ ዙር current ላይ ደርሰዋል። ስለዚህ እስከዚህ እስከ 15ኛው ቀን ድረስ ያለውን መስራት አለባችሁ። ስምንተኛ ቀን ላይ ደርሰናል። Already 57% ሰርተናል። እየገባችሁ መስራታችሁን እንዳትረሱ። ይህ airdrop ከተጠናቀቀ በአጭር ቀናት ውስጥ list የሚደረግ ይሆናል። ብዙዎችም ይህንን እንትን ይላሉ። እንዲያውም ከዚህ በፊት ይደረጋል ተብሎ ነበር። አሁን ግን NFT በመስራት ላይ ስለሚገኝ አንደኛው chapter እንግዲህ እዚህ ጋር done ብሏል። ሁለት chapter ኦች ይቀራሉ። እነዚህ ሁለት chapter ኦች ካለቁ በኋላ ቀጥታ list የሚደረግ ይሆናል። እዚች ጋር ሶስተኛ ረድፍ ከዚህ በፊት ዝግ የነበረች አለች። እሷ ላይ ገብታችሁ ያላችሁን 8 ቀን የሰራችሁትን stake ማድረግ ትችላላችሁ። Stake ስታደርጉ እዚህ ጋር አለ የሰራችሁት፣ stake ያደረጋችሁት፣ ከዛም የሚቆጥርላችሁ earn አለ። ከዛም claim እያደረጋችሁ point ኣችሁ እዚህ ጋር እንደምትመለከቱት 1898 ነበረኝ። አሁን claim ሳደርገው እሱ ላይ እየጨመረ እየጨመረ ይሄዳል። በየቀኑ እንደዚህ እያደረጋችሁ በ24 ሰዓት አንዴ claim ታደርጋላችሁ። መጀመሪያ stake ታደርጋላችሁ። ከዛም ደግሞ claim እያደረጋችሁ ታስቆጥራላችሁ። እየጨመራችሁ እየጨመርላችሁ ይሄዳል። እንደምታዩት 1970 ገብቷል። እንደዚሁ በየቀኑ ይጨምርላችኋል። ገብታችሁ መስራት ትችላላችሁ። Stake ማድረጋችሁ እንዳትረሱ። እዚች ጋር ሶስተኛ step ላይ መጣችሁ የሰራችሁትን እንደዚህ ስትነኩ እዚች ጋር stake one item የምትል ትመጣለች። እሷን ስትነኩ አሁንም እንደገና መስራት ይጀምራል። በቀን እስከ 100 ድረስ ይሰራል በ24 ሰዓት። ከዛም በኋላ stake ያደረጋችሁትን claim እያደረጋችሁ point ኣችሁን ማሳደግ ትችላላችሁ። ወደ PAWS ስንገባ PAWS ዛሬ total supply አሳውቋል። እንደዚሁም ደግሞ ትላንት በሰራሁት ቪዲዮ የብዙ ሰዎች token ዝቅተኛ ነበረ። ነገር ግን ያ token ልክ እንዳልሆነና እንደገና ተጨማሪ check አድርገው ለብዙዎች ጭማሪ እንደሰጡት ይታወቃል። ለእኔ 35 ሺህ አካባቢ ነበር የሰጡት። አሁን ግን 43 ሺህ አድርሰውልኛል። 43 ሺህ ጨምረው invest ላደረጉት ከፍ አድርጎ ይሰጣሉ። Invest ላላደረጉት ግን ዝቅ አድርጎ ይሰጣሉ ማለት ነው። ስለዚህ መቼ ነው list የሚደረገው የሚለውን ቀን ከመናገሬ በፊት አጠቃላይ የነበረውን ነገር አሳውቀዋል። Total supply ወደ 100 ቢሊዮን አካባቢ እንደሆነ እነሱ ራሳቸው ተናግረዋል። Market cap ኡን አልተናገሩም። ነገር ግን ትልልቅ ኤክስቼንጆች እና እንደዚሁም ደግሞ አንዳንድ ታዋቂ እንትኖች እየዘገቡት ይገኛሉ። ከነዚህ ውስጥም ደግሞ አንድ ታዋቂ Coin Market Place የሚባለው አለ። እሱ ደግሞ ይዞት የወጣው መረጃ በጣም አስገራሚ ነው። ምናልባት የእንትኑ መጠን ወደ 400 ሚሊዮን አካባቢ market cap ይኖረዋል የሚል ግምት ካወጣ በኋላ ያመጣው እንትኖቹ ወደ 0.00 72 እና 0.0087 አካባቢ ዋጋው ይተመናል ብሎ እንትን ብሏል። ግን ምንድነው በዛ ላይ ያሳወቁት ነገር ምንድነው? ጫና ይኖረዋል፣ እንዲቀንስ ይደረጋል፣ ጫና ሊኖር ሊፈጠር ይችላል ብለው ነው የተናገሩት። እነሱ ባወጡት መሰረት ዝም ብዬ የኔን አባዝቼ ላሳያችሁ። 0.0072 ነው የነሱ ዝቅተኛው፣ ከዛም 78 አካባቢ ነው ሁለተኛው ማለት ነው። እና 43,000 ሳባዛው የሚመጣልኝ እዩት፣ 309 አካባቢ ዶላር በእነሱ እንትን ይመጣል። ነገር ግን አጠቃላይ ያለውን ነገር ለማወቅ ከፈለጋችሁ 100 ሚሊዮን total supply ብኖር፣ sorry፣ market cap ብኖር፣ 100 ቢሊዮን ነው total supply፣ 100 ሚሊዮን market cap ብኖር ወደ እንትን ብሎ ይመጣል፣ ዝቅ ብሎ ይመጣል። ስለዚህ ዝቅ ሲል ወደ እንደዚህ ሁለት ሊመጣ ይችላል። Sorry፣ ሶስት ሁለት ሁለት ዜሮ በኋላ ሁለት ይመጣል ማለት ነው። አያችሁ፣ 100 ሚሊዮን total supply ካለ እንደዚህ ነው እኔ የማገኘው 86 ዶላር አካባቢ ነው። ስለዚህ አንድ ሰው 10,000 አለው ብዬ በ10,000 ብቻ ልስራ። ምክንያቱም እነሱም እንደተናገሩት ከሆነ አንድ ሰው በአማካኝ ውጤት 10,000 አግኝቷል ማለት ነው ብለው ነው የተናገሩት። እነሱ ስለተናገሩ አንድ ሰው ምን ያህል ከ PAWS መስራት ይችላል? በአማካኝ ውጤት 20 ዶላር ሊያገኝ ይችላል፣ market cap ኡ 100 ሚሊዮን ከሆነ። ነገር ግን 200 ከሆነ እንደዚሁ እየጨመረ ይሄዳል። አራት ይላል፣ 40 አካባቢ ይሄዳል። 300 ሲል እንደዚሁ እየጨመረ market cap ኡ ይሄዳል። ነገር ግን Coin Market እንዳሳወቁት ከሆነ ግን 0.4፣ sorry፣ አንድ አካባቢ ነው የሚመጣው የነሱ። ይህ ማለት ወደ 100 ዶላር አካባቢ አንድ ሰው በአማካኝ ያገኛል ከ PAWS ብሎ ነው የሚነገረው። ስለዚህ ምን ያህል እንደሆነ እነሱ ሲያሳውቁን የምናውቅ ይሆናል። አጠቃላይ ያለውን መረጃውን ከፈለጋችሁ ቴሌግራም ላይ ለቅቄያለሁ፣ በሱ ገብታችሁ ማየት ትችላላችሁ። ምን ያህል invest ያደረጉ ሰዎች ምን ያህል ያገኛሉ፣ እንደዚሁም voucher total supply 2 ቢሊዮን እንደሆነ፣ እንደዚሁም 62% total supply ማለትም ለተጠቃሚዎች ለ community የሚከፋፈለው ይሆናል። Eligibility የሆኑ ሰዎች በነገራችን ላይ በጣም የሚያስቀው ከ4 ሚሊዮን በታች ሰዎች ናቸው eligible የሆኑት ብለው ራሳቸው ተናግረዋል። ሌላ አይደለም። ዛሬ ደስ የሚል ዜና ከነዚህ ውስጥ ምንድን ነው? አንዱ PAWS በ Binance list እንደሚደረግ እዚህ ጋር እንደምትመለከቱት እዚህ ጋር ግድግዳ ላይ የተጻፈው ጽሁፍ አለ። ዛሬ PAWS በትዊተር፣ sorry፣ በቲክቶክ account ላይ ሲያዘዋውር የነበረው ይህኛውን ቪዲዮ እንደምታዩት "CZ was here" የሚል ጽሁፍ ያለውን ግድግዳ ላይ ያለውን አሳይቷል። CZ እንግዲህ የ BNB መስራች ወይም Binance መስራች ሰው ነው። ትዊተር ላይ ገብታችሁ ማየት ትችላላችሁ። Binance መስራች BNB ይባላል። CZ ወይም BNB መስራች ነው። ወደ 9.8 ሚሊዮን follower አለው ትዊተር ላይ እና Binance መስራች ሰው ነው፣ ዋና founder ስለሆነ የእሱን እንትን እሱን mention የሚያደርግ ነገር በቲክቶክ ገጻቸው ላይ ለቀዋል። ስለዚህ list የሚደረገው በ March ወይም በሚቀጥለው ወር መጀመሪያ ሳምንት አካባቢ ነው list የሚደረገው። ወደ 7 ቀን ይቀራል። ማለትም ይህ ወር ሊያልቅ 7 ቀናት አካባቢ ይቀራሉ። ስለዚህ በስምንተኛው ማለትም በሚቀጥለው March ወር መጀመሪያ ሳምንት ውስጥ PAWS list እንደሚያደርግ ብዙዎች እየዘገቡት ይገኛሉ። List ሲደረግ አብረን እንከታተላለን። ዙ ትላንት አካባቢ የ withdrawal ማለትም የ exchange ኦች withdrawal ዘግቷል። ዛሬ ደግሞ የ on-chain መዝጋቱን አሳውቋል። ማለትም ወደ Tonkeeper መላኪያ already ተጠናቋል ብሎ አሳውቀዋል። ስለዚህ ከዚህ በኋላ መላክ ትችላላችሁ። ሌሎቹ ተዘግተዋል፣ ግን on-chain ክፍት ነው። እስከ 28 ድረስ ክፍት ስለሆነ መጠቀም ትችላላችሁ። የዛሬው ይሄን ይመስላል። ስለተከታተላችሁ ያመሰግናለሁ። መልካም ቆይታ። ቻው።